ዛሬ የምናየው ብዙ social psychologist ኦች ብዙ የለፉባቸው ወይም ደግሞ በዚህ ዙሪያ ብዙ ጥናት ያደረጉባቸውን ጉዳይ ይሆናል የምናየው። ፍቅር ይሆናል። ፍቅር በተለያዩ ሰዎች ወይም ደግሞ በተለያዩ ባለሙያዎች ተተርጉመው እናያለን። ወይም ደግሞ በግለሰቦች ብዙ ትርጓሜዎችን እንሰጣለን። Social psychologist ኦች ግን እንዳጠኑት ወንዶች ቶሎ ብለው በፍቅር የመውደቅ እድላቸው በጣም ከፍተኛ እንደሆነ ያሳየናል። ሴቶች ደግሞ በተግባር በተደገፈ መሰረት ያደረገ ነገር ላይ ይሳባሉ ይለናል። እንደ social psychologist አጠናን ከሆነ የፍቅር አይነቶች ብሎ የዘረዘራቸው ስድስት ወሳኝ ነገሮች አሉ። አንደኛ ላይ ያለው ምንድነው? Eros ይባላል። Eros ማለት ለእኛ ልዩ የሆነ ውበት ስናይ ያ ስሜት ማለት ነው። ለዛ አይነት ስሜት ልባችንን እንትን ሲል፣ የፍቅር አይነት ስሜት ሲሰማው ያ ምን ይባላል? ገና physically ባየናት ልጅ ወይም ደግሞ ባየነው ልጅ ፍቅር ሲይዘን፣ ልባችን ቶሎ ሲደነግጥ፣ physically ሲማርከን ያ ሰው ማለት ነው። ስለዚህ በዚህ ዘይቤ አይነት ውስጥ ደግሞ ወንዶች የበለጠ የመጠቃት እድላቸው ወይም ደግሞ የማፍቀር አዝማሚያቸው ከፍተኛ ነው፣ ወንዶች ላይ ይስተዋላል ማለት ነው። ስለዚህ ገና እንዳየነው የሚሰማን፣ ያችን ልጅ ገና እንዳየናት የሚሰማን አይነት ስሜት አለ። እኛ ልባችን ላይ ልዩ ብለን ወይም ደግሞ ልዩ ውበት ብለን የሳልነውን ውበት እዛች ልጅ ላይ ስናየው ያ ምን ይባላል? Eros type ይባላል። ሁለተኛ ላይ storge ይሆናል። Storge ደግሞ የምንለው ከጓደኝነት የተነሳ የሚፈልቅ ወይም ደግሞ የሚፈቀርበት አይነት ዘይቤ ነው። ይህ ማለት በጓደኝነት ወይም ደግሞ የበለጠ ግንኙነት attachment ኣችን በጣም ጥሩ ሲሆን፣ በጣም ጓደኝነታችን ሲበዛ ያ storge ይባላል። ያ ማለት በዚህ ዘይቤ ውስጥ ሴቶች የበለጠ አፍቃሪዎች እንደሆኑ ያሳየናል። ስለዚህ ሴቶች አፍቃሪዎች እንደሆኑ ያሳየናል። ይህም የፍቅር የሚመነጨው በመለማመድና በመቀራረብ አብሮ ጊዜ በማሳለፍ የሚፈጠር type ምን ይባላል? Storge ይባላል። ሌላው ludus የሚባለው ደግሞ ፍቅር በጨዋታ መልክን የሚያጎርሱን ወይም ደግሞ የሚያፈሱብን አይነት ሰዎች አሉ። ፍቅርን እያዋዙ በጨዋታ መልክ የሚያፈሱብን ወይም ደግሞ የሚያበዙልን አይነት ሰዎች አሉ። በዚህም ዙሪያ በ ludus type ስር የሚሆነው ወንዶች የበለጠ አፍቃሪዎች እንደሆኑ ያሳየናል። ስለዚህ በጨዋታ መልክ እያደረጉ ስንቶች ወንዶች የሆኑ እኛን ያማለሉን ወይም ደግሞ በጨዋታ መልክ እያደረጉ ፍቅራቸውን የገለጹልን ሰዎች ስንቶች ይኖሩ ይሆን? ስለዚህ በጣም ብዙ ወንዶች ፍቅራቸውን በግልጽ መንገድ ሲከብዳቸው በጨዋታ መልክ እያደረጉ ፍቅራቸውን መግለጽ ይወዳሉ እና ይህ የፍቅር በብዛት በማማለል ነው የሚፈጠረው። ሴቷን ልጅ በማማለል ይጠቀማል ወይም ደግሞ ይሄንን type ያሳያል ወይም ደግሞ ፍቅሩን ይገልጻል ማለት ነው። ስለዚህ የበለጠ ማን ላይ ይሆናል ማለት ነው? ወንዶች ላይ አፍቃሪ እንደሆኑ ያሳያል። ሌላው አራተኛው mania ይባላል። Mania ማለት እጅጉን በእኔነት ስሜት ውስጥ የሚያፈቅሩትን ፍቅራቸውን በብዙ መከራ ውስጥ እያለፉ ፍቅራቸውን የማይገልጹ፣ ልባቸው ላይ ወይም ደግሞ ራሳቸው ጋር ብቻ አስቀርተው ፍቅራቸውን የሚያኖሩ ሰዎች ማለት ነው። ይህም ሴቶች ላይ የበለጠ አፍቃሪዎች መሆኑን ያሳያሉ። ከወንድ ይልቅ ሴት ልጅ ፍቅሯን ደብቃ ለብዙ ጊዜ አብሯት ይቆያል ፍቅሯ። ስለዚህ ሴት ልጅ የመጋለጥ እድሏ ወይም ደግሞ በዚህ type ውስጥ ሴት ልጅ አፍቃሪ እንደሆነች social psychologist ኦች ያሳያሉ ማለት ነው። ሌላው አምስተኛው pragma ይባላል። ይህ ደግሞ በምክንያት የተደገፈ የፍቅር ባህሪ ሲሆን ወይም ደግሞ በባህሪ ወይም ደግሞ በአስተሳሰብ ወይም ደግሞ በአመለካከት ወይም ደግሞ በሚመስለን ሰው፣ እኛ የምንፈልገውን አይነት ባህሪ፣ እኛ የምንፈልገውን አይነት type ያለውን ሰው ስናገኝ በፍቅር እንወድቃለን። ስለዚህ በዚህ የምንወድቅበት ወይም ደግሞ የምናፈቅርበት ዘይቤ ምን ይባላል? Pragma ይባላል ማለት ነው። ስለዚህ በዚህ ውስጥ ሴቶች የበለጠ አፍቃሪ መሆናቸውን ጥናቱ ያሳየናል። ሌላው እና የመጨረሻው አጋፔ ይባላል። አጋፔ ማለት ያለ አንዳች ምክንያት የምናፈቅረው ሰው፣ ከራሳችን በላይ አድርገን የምናስቀምጠውበት ወይም ደግሞ የምናስቀምጠው ሰው ማለት ነው። ስለዚህ ያለምንም ቅድመ ሁኔታ፣ ያለምንም type፣ ምንም አይነት ነገሮችን ሳናስቀምጥ ከራሳችን በላይ አድርገን የምንወድ የምናስቀምጥ አይነት ሰዎች አለን። እና ይህ ስሜት በብዙ ጊዜ የሚስተዋለው እምነት ጋር ያገናኙታል። እምነት ጋር ያገናኙታል። አብዛኞቹ ሰዎች እምነት ላይ ወይም ደግሞ በእምነቱ ጎበዝ የሆነ ሰው ላይ፣ በእምነቱ በጣም ጠንካራ ከሆነ ምንም አይነት type ምንም አይነት ነገር እንትን ሳይሉ ያንን ሰው select አድርጎ ይመርጣሉ። ስለዚህ በዚህም ሰዓት የሚያፈቅሩት ሰዎች ፍቅራቸውን እሷ ከምትጎዳ እኔ ልጎዳ የሚሉ አይነት type ኦች በውስጡ ይዟል። አብዛኛው ሰው ላይ የሚስተዋለው ምንድን ነው? ሴቶች ላይ ይስተዋላል። ይሄ ሴቶች እሱ ከሚጎዳብኝ እኔ ልጎዳ ብለው ራሳቸውን ሲያሳልፉ እናያለን። ወይም ደግሞ ከራሳቸው በላይ አፍቅረውት ከራሳቸው በላይ አንግሰውት ያስቀምጡታል። ስለዚህ እናንተስ ምን አይነት type ነው ያላችሁ? ከነዚህ ከዘረዘርኳቸው ውስጥ ከ eros ናችሁ ወይስ ከ storge ናችሁ ወይስ ከ ludus ናችሁ ወይስ ከ mania ናችሁ ወይስ ደግሞ ስለ pragma ናችሁ ወይስ agape ናችሁ? ከየትኛው type ላይ እንደሆናችሁ እስኪ comment ላይ ጻፉልኝ። አፍቅራችሁ የምታውቁ ወይም ደግሞ ባለትዳር ከሆናችሁ በምን አይነት angle አፍቅራችሁ ነው አሁን ያላችሁበት ትዳር ላይ ያላችሁት ወይስ ደግሞ አሁን ያላችሁ ወጣቶች ያላችሁበት type በምን አይነት type ነው አጠገባችሁ ያለውን ሰው ልታስቀምጡት የቻላችሁት የሚለውን comment ላይ ጻፉልኝ።